ስሜ ቅዱስ ፍቅሬ ይባላል። የአዲስ አበባ ዩኒቨርሲቲ chemical engineering ተማሪ ነኝ። ከዛም ባለፈ ደግሞ በ freelance graphics design፣ 3D modeling እና coding እሰራለሁ። ያው ወደ freelance ልገባ የቻልኩት ድሮ ወደ quarantine አካባቢ እንደ ማንኛውም ተማሪ በጣም ብዙ ጊዜ ነበረኝ እና በዛም በነበረኝ ጊዜ የተለያዩ ተልእኮዎችን ልማር በማለት በራሴ initiative ወስጄ ነበረ። ከተለያዩ ጓደኞችም influence ስለነበረኝ የተለያዩ ሶፍትዌሮች እና skill set ኦች በዛው ይዤበት ነበረ። ከዛም more ኢንተርኔት ላይም እየገባው explore ባረኩኝም ቁጥር እነዚህን ተልእኮዎች ዝም ብዬ ለራሴ ብቻ ይዣቸው ከምቀመጥ ወይ ሳላስፋፋቸው ከምቀር በ professional ደረጃ ለስራ ማዋል እንደምችል ተረዳሁ። ያው ከዛም ተነስቼ የተለያዩ ማቃቸው ልጆች ነበሩ በ graphics design ኑም በ 3D art ኡም ክበብ ውስጥ ማለትም ነው። ከዛም ውስጥ ያሉትን ሰዎች contact አድርጌ እኔ ምን አይነት ስራ ልሰራ እችላለሁ የሚለውን እያጠያየኩኝ አነስ ባሉ ደረጃ ካሉ ስራዎች ተነስቼ አሁን moderately ጥሩ ከሚባሉ or intermediate ከሚባሉ ስራ ደረጃ ደርሻለሁ ማለት ነው። አሁን ለምሳሌ ለመጥቀስ ያህል ከአንድ የማስታወቂያ ድርጅት ጋር ለማስታወቂያ production የ 3D animation ሰርቼ አውቃለሁ። ለ floor plan ለማውጣት ከተለያዩ ድርጅቶች ጋር ሰርቼ አውቃለሁ። ከአንዳንድ ውጭ client ኦች ጋርም በተለያዩ ፕሮጀክቶች ላይ collaborate አድርጌያለሁ ማለት ነው። ያው ከስሙ መረዳት እንደምንችለው የርቀት ስራ ከማንኛውም ቦታ ሆነን ባለን skill set ያንን ስራ እንድናከናውን የሚፈቅድልን አይነት ስራ ነው። ስለዚህ አሁን ለምሳሌ እንደኔ አይነት ተማሪ ከየትም ሆኖ በማገኘው ረፍት ሰዓት ከ dorm ም ሆኜ፣ ከቤተ መጻሕፍትም ሆኜ፣ ከተለያዩ ቦታዎች፣ ከቤትም ራሱ ሆኜ እነዚህን ስራዎች መስራት እችላለሁ። ስለዚህ አሁን normally እኔ እንደ ተማሪ መስሪያ ቤት እየገባው እንደ ማንኛውም ሰራተኛ ልሰራ የማላገኘውን እድል ከቤቴ ሆኜ ወይ ካለሁበት ሆኜ በማገኘው free ሰዓት ለመስራት እድሉን አግኝቻለሁ ማለት ነው። Market ኡ በጣም competitive የሆነ ነው። ማለትም በጣም ብዙ አዳዲስ ሰዎች እየመጡ ትልቅ እንትን competition ያለበት አይነት ሁኔታ ስለሆነ ሁሌ ራሳችንን አዳዲስ ነገሮች እያስተማርን፣ አዳዲስ ተልእኮች እያዳበርን መጓዝ አለብን። እና አሁን ለምሳሌ እኔ በመጀመሪያ በመሰረቱ በ graphics design፣ በ 3D art ነበር የጀመርኩት። ግን በዛው ላይም በመቀጠል coding ኡን ልግባበት በማለት አሁን ሰሞኑን በተጀመረው በኢትዮ Coders በሀገር አቀፍ ደረጃ በተጀመረው የ coding initiative እሱን አሁን እንደ አንድ እድል ተጠቅሜ ራሴን coding እያስተማርኩኝ ነው። ስለዚህ ያው ስራውም አዳዲስ ነገሮች እንድንማር በጣም ይገፋፋናል። አሁን በ international ደረጃ ካየነው እንደ Fiverr፣ Upwork፣ ሰሞኑን ደግሞ አዲስ እያደገ ያለ freelance.com ይባላል። በእነሱ አይነት platform ኦች ከውጭ ዜጎች ጋር፣ አንዳንድ ጊዜ እንዲሁም ከሀገር ውስጥም ከሆኑ client ኦች ጋር እየተገናኙ መስራት ይቻላል። እና I think አሁን በምንሄደው አካሄድ ኢትዮጵያ ተለቅ ያለ የ remote jobs platform ቢኖራት በጣም ብዙ የ remote job ሰራተኞች ወይም የርቀት ስራ ሰራተኞች ይጠቀማሉ ብዬ አስባለሁ።
ተመልካቾች፣ የርቀት ስራ ወይም remote jobs እንዲሁም ደግሞ አጠቃላይ የጠቅላይ ሚኒስትር አብይ አህመድ የ5 ሚሊዮን coder ኦች ስልጠናን በሚመለከት ነው ወደ እናንተ እያደረስን ያለነው በሀገር ጉዳይ። አሁንም ተጨማሪ ዘገባ አለን። በተለይ ደግሞ ኢትዮጵያ ቴክኖሎጂን እገዛ የሆነው የዲጂታል ኢኮኖሚ ግንባታ ላይ በስፋት እየሰራች ትገኛለች።
ለዚህም ደግሞ ቀደም ብለን ስናነሳው የነበረው የ5 ሚሊዮን coder initiative አንዱ ማሳያ ነው። ይህ initiative በነጻ ነው እየተሰጠ የሚገኘው። ከዚህ ጋር በተገናኘ ባልደረባችን ነጻነት ፍቅሩ ያዘጋጀችው ዘገባ አለ፣ እንከታተል።
በዲጂታል ቴክኖሎጂዎች እገዛ የሚገነባው ዲጂታል ኢኮኖሚ በቴክኖሎጂ በመታገዝ ዓለም አቀፍ የኢኮኖሚ እንቅስቃሴዎች፣ ስርዓቶች፣ ግብይቶችና ግንኙነቶች የሚካሄዱበት ነው። በዚህም ሰዎች ባሉበት ቦታ ሆነው ስራዎቻቸውን እንዲከውኑ ከማስቻል ባለፈ የስራ ዕድሎችን በማስፋት በኩል ጉልህ አበርክቶ አለው። በኢትዮጵያ የዲጂታል ኢኮኖሚ ግንባታ ከአምስቱ የሀገር በቀል የኢኮኖሚ ሪፎርም ውስጥ አንዱ ነው ያሉት የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ በዚህ ውስጥ የዲጂታል ክህሎትን የሚጠይቀው የ remote jobs ወይም የርቀት ስራ ትኩረት ተደርጎበት እየተሰራ መሆኑን አንስተዋል።
ከዲጂታል ኢኮኖሚ ግንባታ ስርዓታችን ጋር የሚያያዝ ነው። የ remote jobs ላይ ነው እየሰራን ያለ ነው። አምና ልክ አሁን ባለንበት ወቅት የተጀመረ ስራ ነው። ከ100,000 በላይ ትዕዛዝ ተቀብለናል። ዜጎች እዚህ ሆነው ኮምፒውተራቸውን ተጠቅመው ከትልልቅ ኩባንያዎች ስራ እየወሰዱ የሚሰሩበት ስርዓት ነው ማለት ነው።
ይህ የ remote jobs የርቀት ስራ ተግባራዊ መሆን ከጀመረበት ጊዜ ጀምሮ በርካታ ዜጎች የስራ እድል እንዲያገኙ አስችሏቸዋል።
ከ57 ሺህ በላይ የሚሆኑ ዜጎች ተጠቃሚ መሆን ችለዋል። እዚሁ ሀገር ሆነው በክፍያ ደረጃም ቀላል ያልሆነ በዶላር ክፍያ የሚያገኙበት ስርዓት ነው ያለውና ይህም አንድ አማራጭ ሆኗል። Nationally ከአምስቱ የሀገር በቀል ኢኮኖሚ ሪፎርም አጀንዳዎች አንዱ የዲጂታል ኢኮኖሚ ግንባታ ስራ ነውና አንዱ priority ሆኖ ግን የስራ እድል በዚህ መንገድ እየፈጠረ ነው ያለው።
የዲጂታል ኢኮኖሚ ግንባታን እውን በማድረግ ምዕራፍ ውስጥ ደግሞ ዜጎች የቴክኖሎጂ አቅማቸውን እንዲያሳድጉና ተወዳዳሪ እንዲሆኑ ለማስቻል የ5 ሚሊዮን coders ስልጠና በነጻ በመንግስት ይፋ ተደርጓል። ይህ ደግሞ አሁን ላይ የተሻለ ለውጥ እንዲመጣ ማድረጉን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናግረዋል።
5 ሚሊዮን ዜጋ በዚህ ረገድ ሰልጥኖ ዝግጁ የሆነ እንደ ሀገር አለ ማለት ትርጉሙ በጣም ትልቅ ነው። ይሄ የእድሜ ገደብ የለውም። እዚህ ጋር ብቻ ያለ ሰው ነው መሰልጠን ያለበት አልተባለም። ምቹ ሁኔታዎች በያሉበት እንዲፈጠሩ ተደርጓል። ለምሳሌ የእኛ የቴክኒክና ሙያ ስልጠና ተቋማት በዚህ ረገድ ንቁ ሚና እንዲኖራቸው ተደርጓል። ጀምሮ ማቋረጥ ሳይሆን ጀምረው የሚጨርሱ በርከት ያሉ ዜጎች ከጊዜ ወደ ጊዜ እየታዩ ነው ያለው። ነገር ግን እድሉን ደግሞ አሟጠን ብንጠቀም፣ የተቀመጠውን target በአጭር ጊዜ ደግሞ ማሳካት ብንችል ሌላ ተጨማሪ እድል ማግኘት ይቻላል ማለት ነው።
መንግስት ዜጎች በአካል መገኘት ሳያስፈልጋቸው ባሉበት በቀላሉ የስራ ዕድል እንዲያገኙ ከማድረግ ባለፈ የቴክኖሎጂ ክህሎትን በነጻ በማቅረብ ተወዳዳሪነታቸውና አቅማቸውን እንዲያሳድጉ እያደረገ ይገኛል።
አዲስ ቀንን ነው እየተከታተላችሁ የምትገኙት። በሀገር ጉዳይ እያነሳ ነው የርቀት ስራን እንዲሁም ደግሞ የ coders ስልጠና ምን ላይ ደረጃ ላይ ይገኛል የሚለው ነው። በዚህ ጉዳይ ላይ ሀሳባቸውን ሊያጋሩን ሁለት እንግዶችን ጋብዘናል። እዚህ ስቱዲዮ በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ አቶ ስዩም መንገሻ ይገኛሉ። እጅግ በጣም እናመሰግናለን በማለዳ ስለመጡ። ከፊንላንድ በቀጥታ መስመራችን ላይ ደግሞ በአውሮፓ በኢንፎርሜሽን በአፍሪካም በቴክኖሎጂ ከ20 ዓመት በላይ ልምድ ያላቸውን የቴክኖሎጂ ባለሙያ አቶ ቴዎድሮስ ጉዳይ ናቸው። ከፊንላንድ በቀጥታ መስመራችን ላይ ይገኛሉ። አቶ ቴዎድሮስ በጣም እናመሰግናለን።
መልካም፣ ወደ መጀመሪያው ጥያቄ ከዚሁ ከስቱዲዮ ብንጀምር ይሻላል። አቶ ስዩም፣ እንግዲህ ቀደም ሲል ስናነሳው እንደነበረው በዘገባችንም እንደነበረው የ5 ሚሊዮን coders initiative ተጀምሯል። ይህንን initiative ምን ደረጃ ላይ ይገኛል? ዜጎችስ በምን ያህል እየተጠቀሙበት ነው የሚገኘው?
በመጀመሪያ አመሰግናለሁ። የ5 ሚሊዮን coders ፕሮግራም ከተጀመረ almost አንድ አመት እየሞላው ነው። አሁን ከአንድ ሳምንት በፊት ባለው ቁጥር ከ1.4 ሚሊዮን በላይ ሰዎች ኮርሱን እየወሰዱ ነው ያሉት። ከነዚህ ውስጥ ደግሞ 750 ሺህ በላይ የሚሆኑ ሰዎች certified ሆነዋል። ይሄ በየጊዜው progress ኡ እየጨመረ እየጨመረ የመጣ ነው ያለው። ሲጀመር አጀማመሩ ላይ በጣም ዘገምተኛ ነበር። አሁን ግን ብዙ ሰዎች እየወሰዱ ነው ያለው። በየጊዜው ቁጥሩ እያደገ ነው የመጣው። ሁለተኛ ሰዎችም የኮርሱን የሚሰጠውን ሰርቲፊኬት የኮርሱን ጥቅም እያዩት ሲመጡ የሚወስደው ቁጥር እየጨመረ ነው የመጣው። በአጠቃላይ ከ1.4 ሚሊዮን በላይ ሰዎች አሁን ወስደዋል። ይሄ ወደፊት ምናልባት አሁን መጪው ጊዜም ክረምት ስለሆነ ብዙ expect የምናደርጋቸው ነገሮች አሉ። ቢያንስ ይሄ ቁጥር እስከ መስከረም ድረስ ወደ 2 ሚሊዮን ይደርሳል የሚል ግምት አለን። እዛ ለማድረስ ነው እየተሰራ ያለው።
እንደው ምናልባት አቶ ስዩም በቅንጅት ከመስራት አንጻር አሁን ክረምት ስለሆነ እርስዎም ሲጠቅሱት እንደነበረው ክረምት እየገባ ነውና 1.4 ሚሊዮን ዜጎች እንግዲህ ከ5 ሚሊዮኑ target አለና አሁን እንዴት ነው በቅንጅት እየሰራችሁ ያላችሁበት መንገድ?
ይሄ ስራ የአንድ ተቋም ስራ ሳይሆን ሁሉም የሚመለከታቸው ተቋማት ሁላ የሚሳተፉበት ናቸው። ይህ ስራ የሚሰራው ክልሎችንም onboard አድርገን ነው። ከክልሎችም ጋር በጋራ ነው። በዋናነት PM office ኡም በዋናነት እየመሩት ነው ያሉት። የኛም ኢኖቬሽን ቴክኖሎጂ ሚኒስቴር ኃላፊነቱን ወስዶ እየሰራ ነው ያለው። ይሄ ስራ ሲሰራ ትምህርት ሚኒስቴርም የራሱ ድርሻ አለው። ሁሉም የየራሳቸው ድርሻ አላቸው። ስለዚህ ሁሉም የመንግስት ተቋማት የየራሳቸው ድርሻ አላቸው። በተጨማሪ ደግሞ በዋናነት አብዛኛው ማህበረሰብ ያለው ክልል ላይ ስለሆነ ከክልሎች ጋር በቅንጅት ነው የተሰራ ያለው። ምንድን ነው እያደረግን ያለው? ሁሉም ክልሎች ላይ የኢኖቬሽን ቴክኖሎጂ ቢሮዎች አሉ። ከነዚህ ኢኖቬሽን ቴክኖሎጂ ቢሮዎች ጋር በመቀናጀት ስልጠናውን እንዲሰጡ፣ እነዚህ ኢኖቬሽን ቴክኖሎጂ ቢሮዎች ደግሞ በየክልሉ ያሉ ትምህርት ቤቶች፣ ዩኒቨርሲቲዎች አሉ፣ high school ኦች አሉ፣ መለስተኛ ቴክኒክና ሙያ ኮሌጆች አሉ። እነዚህን ትምህርት ቤቶች ክረምት ላይ እንዲጠቀሙ ባደረግነው ውይይት እንዲጠቀሙ ብዙ ውይይቶች አድርገናል። እነሱም ዝግጁ ናቸው። አንዳንድ ትምህርት ቤቶች የተሻለ የኮምፒውተር lab ያላቸው አሉ። ዩኒቨርሲቲዎቹም ክረምት ላይ ብዙ ተማሪ ስለማይቀበሉ እንደዚህ lab ኦች አላቸው። ስለዚህ ያገኙትን እሱም ብቻ ሳይሆን አንዳንድ ቦታ ላይ የወጣት ማዕከል ኮምፒውተር ኢንተርኔት ያላቸው አሉ። ሌሎችም በኢኖቬሽን ቴክኖሎጂ ሚኒስቴር የተዘጋጁ የሳይንስ ካፌዎች አሉ በየቦታው ያሉ። እነዚህን ተጠቅመው ክረምት ላይ የተሻለ ከ2 ሚሊዮን በላይ የሚሆን ቁጥር ሰዎች ኮርሱን ይወስዳሉ ተብሎ ይገመታል።
መልካም፣ እንመለሳለን። ወደ ፊንላንድ ወደ አቶ ቴዎድሮስ እንለፍ። በጣም ነው የምናመሰግነው ድጋሚ። በተለይ ደግሞ እርስዎ በጣም ልምድ አለዎት ከ20 ዓመት በላይና በዚህ ዘርፍ። ቅድም እንግዳችን እዚህ ሲገልጹት እንደነበረው በጠቅላይ ሚኒስትር አብይ አህመድ initiative የተጀመረው የ5 ሚሊዮን coders ስልጠና 1.4 ሚሊዮን የሚሆኑ ዜጎች እንግዲህ እስካሁን እየሰለጠኑ እንደሆነ ነው መረጃ የሚያሳየውና በተለይ ኢትዮጵያውያን ዜጎች በዚህ ዘርፍ ላይ የዲጂታል ኢኮኖሚ ግንባታ ላይ ናት ኢትዮጵያ ያለችውና ምን አይነት እድልን ይፈጥርላችኋል እንደዚህ አይነት ተሞክሮዎች?
Okay፣ እሺ፣ በመጀመሪያ በዚህ ሀገራዊ ውይይት ላይ ስለጋበዛችሁኝ አመሰግናለሁ። ይህ የ5 ሚሊዮን coder የጠቅላይ ሚኒስትር initiative የዲጂታል ኢትዮጵያ ኢኮኖሚ ለመለወጥና ዜጎቿን በዓለም አቀፍ ደረጃ ገጽታ ላይ ንቁ ተሳትፎ እንዲሆኑ ለማድረግ ታላቅና ስትራቴጂካል እርምጃ ነው ብዬ አምናለሁ። ይህ ጅምር እንግዲህ ከሀገሪቱ የዲጂታል ኢትዮጵያ 2005 ጋር ስትራቴጂ ጋር በቀጥታ የሚጣጣም ሲሆን ይህም ቴክኖሎጂን ሁለንተናዊ የኢኮኖሚ እድገት፣ የተሻለ አስተዳደርና የስራ እድልን ፈጠራ የሚያመቻች ነው ብዬ አምናለሁ። ይህንንም ሁለንተናዊ እድገት ምን አይነት እድል እንደሚያበረክት በአጭሩ በሶስት ጉዳዮች ማየት እንችላለን። አንደኛው ዜጎችን ከዲጂታል ገበያ ጋር ተዛማጅ ያላቸውን የዲጂታል ችሎታዎችን ማበልጸግ ነው። ይህም ማለት ከቴክኖሎጂ ጋር መዛመድን ማመቻቸት፣ ከኮድ እና ሶፍትዌር ልማት፣ የዲጂታል ስራ ፈጣሪነት፣ cloud ቴክኖሎጂን፣ የሳይበር ደህንነት እና የዲጂታል literacy ን ይጨምራል። ይህ ሰፊ spectrum ነው። ከተለያዩ አካባቢና background የመጡ ተማሪዎችን ነው አሁን በሀገር ውስጥም ሆነ በዓለም አቀፍ የስራ ገበያዎች ላይ ተዛማጅ ያላቸውን ችሎታዎች ማግኘት እንዲችሉ ማመቻቸት የተደረገው እና ይህ በጣም ትልቅ ነው። ሁለተኛው ደግሞ የዲጂታል transformation ኑን የመሳተፍ እድልና ተደራሽነትን ፍትሐዊ እንዲሆን ያደርገዋል ወይም inclusive ማለት ነው። እንደምታውቁት ይሄ training ለማንኛውም ክፍት ነው፣ የሚከፈልበት አይደለም እና ፕሮግራሙ በመላው የኢትዮጵያ የሚገኙ ወጣቶችን የፋይናንስ እንቅፋቶችን የሚያስወግድ ይሆናል ተብሎ ይገመታል። ከዛም በተጨማሪ ለምሳሌ በገጠር ማህበረሰብ ጨምሮ ለወጣቶች እና ለሴቶች ሁሉን አቀፍ ተሳትፎ ወይም inclusive ተሳትፎ ይደግፋል ተብሎ ይታመናል። ይህ አዎንታዊ ሁኔታ initiative የዲጂታል transformation ፍትሐዊ ያደርገዋል ብዬ አምናለሁ። ከዛ በተጨማሪ በመጨረሻ ላይ በሶስተኛ ደረጃ ላይ ማንሳት የምፈልገው ለሀገሪቷ የቴክኖሎጂ ኢንዱስትሪ እድገት ግብዓትና መስመር ወይም pipeline ይፈጥራል ብዬ አምናለሁ። በአሁኑ ሰዓት እንግዲህ በኢትዮጵያ ውስጥ የቴክኖሎጂ ስነ ምህዳር በከፍተኛ ደረጃ ብቅ ያለ መሆኑ ለማንም ጥርጥር አይደለም። 5 ሚሊዮን coder ኦች ስልጠና መስጠት ቀላል ነገር አይደለም። አሁን ለምሳሌ ማለት እኔ በምኖርበት በፊንላንድ ሀገር የህዝቡ ቁጥር 5.5 ሚሊዮን ህዝብ ነው። እናም አንድ ሀገር በዚህ ደረጃ 5 ሚሊዮን ህዝብ ማስተማር ማለት 91% ህዝብን ማስተማር ማለት ነው እና ትልቅ ስራ ነው። የሰለጠነ የሀገር ውስጥ ተሰጥኦን ወይም skill ን በማስፋት አዳዲስ ወይም ትናንሽ እና መካከለኛ startup ኦችን እንዲስፋፉ ያነቃቃል፣ እንዲሁም መንገድንም ይፈጥራል። አሁን ለምሳሌ ከኛ በፊት የተናገረው ወጣት በፈለገበት ሰዓት ስራና ጊዜና ቦታ ሳይገድበው መስራት የሚችልበትን መንገድ አመቻችቷል ማለት ነው። የሀገር በቀል የቴክኖሎጂ መፍትሄዎች እንዲበለጽጉ ያበረታታል። በኢትዮጵያ ውስጥ ለምሳሌ የዲጂታል አገልግሎት፣ የውጭ አቅርቦት እንዲስፋፋ ትልቅ አስተዋጽኦ ያደርጋል ብዬ አምናለሁ። ለምሳሌ የ service desk ማዕከላት፣ የሶፍትዌር መተግበሪያ ልማቶች ማዕከሎች እንደዚህ የመሳሰሉትን ነገሮች እንዲስፋፉ ያመቻቻል። በተጨማሪም ለምሳሌ በኢትዮጵያ ውስጥ የስራ እድል በመፍጠር ከውጭ የሚገቡ የቴክኖሎጂ አገልግሎቶች ላይ ያለውን ጥገኝነት መቀነስም ይችላል። ይህም በተዘዋዋሪ ደግሞ ምን ማለት ነው? ወደ ውጭ የሚሄድን ማለት የውጭ ምንዛሬ ይቀንስልናል ማለት ነው። በአጠቃላይ አሁን ይህን ነገር ስናየው የጠቅላይ ሚኒስትሩ የ5 ሚሊዮን coders initiative ከስልጠናና ከፕሮግራም በላይ ሲሆን ለኢትዮጵያም የረጅም ጊዜ የኢኮኖሚ ግንባታ፣ ወጣቶችንም በቴክኖሎጂና በተሰጥኦ የማብቃትና በዓለም አቀፍ ዲጂታል ኢኮኖሚ ውስጥ ተወዳዳሪነት መሰረት ትልቅ መሰረት የሚጥል ሀገራዊ አቅም ግንባታ እንቅስቃሴ ነው ማለት ይቻላል።
መልካም፣ ወደ እርስዎ እንመለሳለን።
ወደ አቶ ስዩም እንምጣና እንግዲህ ቀደም ሲል አቶ ቴዎድሮስ ሲናገሩ ነበር ምን ያህል ጠቀሜታ እንዳለው የዚህ የ coders ስልጠና። እንግዲህ የዲጂታል ቴክኖሎጂን በማስፋፋት ሂደት ውስጥ የዲጂታል ቴክኖሎጂ የቴክኖሎጂ እውቀት ያስፈልጋል እና ለዚህ ደግሞ የ5 ሚሊዮን coders ተጀምሯል። ይህ ምን እየፈጠረ ነው የሚገኘው? ምን አይነት አስተዋጽኦ እያበረከተ ነው?
ይህ ፕሮግራም ከተጀመረ ያው ብዙ ቅድም እንዳየን ብዙ ሰዎች ኮርሱን እየወሰዱ ነው። ብዙ ሰዎች እየሰለጠኑ ነው። ብዙ ሰዎች certified እየሆኑ ነው። አንደኛ ቅድም ቴዎድሮስም እንዳለው 25 ዲጂታል ኢትዮጵያ ስትራቴጂን አስመልክቶ አሁንም እያዘጋጀን ላለው 2030 ዲጂታል ኢትዮጵያ ስትራቴጂ develop እያደረግን ነው። እዛም ላይ በዋናነት አንዱ የተቀመጠው የ digital literacy፣ የ digital capacity ነው። ስለዚህ እንደ መንግስትም እንደ ሀገርም አቅም ያለው የዲጂታል ክህሎት ያለው ሰራተኛ መንግስት ተቋም ላይ ያስፈልጋል፣ private sector ኡም ላይ ያስፈልጋል። በቀጣይ የመንግስት initiative በዋናነት የመንግስት አገልግሎቶች ወደ ዲጂታል እንዲቀየሩ ይፈልጋል። ቢያንስ በ2030 ስትራቴጂ ላይ ከ90% በላይ የሆኑት የመንግስት ተቋማት አገልግሎታቸው ቢያንስ ወደ ዲጂታል መቀየር አለባቸው። ስለዚህ ያን ለማድረግ ደግሞ የሰው ኃይል ያስፈልጋል። ምን አይነት የሰው ኃይል? የዲጂታል ክህሎት ያለው። ስለዚህ ለዛ ጥሩ ዝግጅት ነው ብለን ነው የምንወስደው። እንደዚህ እያደረገ coding ፕሮግራሞቹን እኔም ስላየው ኮርሶቹን ስላየኋቸው ጥሩ የሚያዘጋጁ ናቸው። ስለዚህ አቅም ያለው ሊሰራ የሚችል እያንዳንዱ ነገር ያንዱ ከግዢ አሁን ስናስበው ከግዢ ጀምሮ ያሉት የመንግስት ግዢዎች ኦንላይን ሆነዋል። ስለዚህ የዲጂታል ክህሎት ያስፈልጋል፣ ልምምድ ያስፈልጋል። ይሄ ሊሰራ የሚችል ከዚህም አልፎ ከመጠቀም አልፎ develop ሊያደርግ የሚችል አቅም ያለው የሰው ኃይል ያስፈልገናል። ስለዚህ ወደፊት መንግስት የሚያስቀምጠውን አቅጣጫ በቀጣይ ያለውንም ስትራቴጂ አሁን የ25 already እያለቀ ስለሆነ የ2030 ስትራቴጂንም ወደ መሬት ለማውረድ አቅም ያለው የዲጂታል ክህሎት ያለው ሰው ያስፈልገናል። እንግዲህ ዓለም ወደ ዲጂታል ዓለም እየገባን ነው። ከዛ አኳያ አቅም ያለው የተሻለ ሰው ያስፈልጋል። ይህንም initiative ታይቶ ነው 5 million coders program ቀደም ሲል እንዲጀመር የተደረገው። ይህ 2030 ነው። በቀጣይ ያለውንም የኢትዮጵያ future እንትኗን በማየትም ነው እንጂ ዝም ብሎም አይደለም። ክቡር ጠቅላይ ሚኒስትሩ ይህ ፕሮግራም እንዲመጣ ሲያደርጉ በቀጣይ ያለውን ወደፊት ያለውን future በማየት ነው። ስለዚህ አቅም ያለው ሰው ያስፈልገናል። በየትኛውም በ private sector ኡም ላይ በመንግስትም በየትኛው ለመኖርም አሁን ምን እያደረገ ልጆቻችን digital ID እያወጡ ነው። ከዛ ይጀምራል። ትምህርት ቤት ለመግባት digital ID ያስፈልጋል ለእያንዳንዱ ነገር። ስለዚህ ወደ ዲጂታል እሳቢያቸው even የትምህርቱም ፕሮግራም ቅድም 5 million ፕሮግራም ላይ ትምህርት ሚኒስቴርም በዋናነት የትምህርት ቢሮዎችም በዋናነት አብረው እየሰሩ ነው ያሉት። ስለዚህ የትምህርት ስርዓታችንም እየተቀየረ ነው ያለው። ስለዚህ ድሮ ዩኒቨርሲቲ ስንገባ ነበር IT የምንማረው። አሁን ከታች ክፍል የሚጀመርበት አግባብ እንደውም የተነደፈ ነው ያለው። ስለዚህ በቀጣይ ትምህርታችን ላይ ከታች ጀምሮ የ coding ፕሮግራሞች ይኖራሉ። ስለዚህ ወደፊት አቅም ያለው አገር ሊቀይር የሚችል የዲጂታል ክህሎት ያለው ሰው ያስፈልጋል። ስለዚህ ለዛም ነው ዝግጅቱ አሁን በቀጣይ የቀረንን እድል ምናልባት ይህን እየሰሙ ያሉ ወጣቶች ይህን እድል በአግባቡ መጠቀም አለባቸው ብዬ አስባለሁ። ይህ እድል ካመለጠ
እንደው ቅድም ሲያነሱ አቶ ስዩም የ5 ሚሊዮን coders ን ለማሳካት መጀመሪያ አካባቢ ትንሽ የተቀዛቀዘ ነገር ነበረው። አሁን ላይ ግን ወደ 1.4 የሚደርሱ ስልጠናውን እንደወሰዱ እየነገሩ ነበርና አላማውን እንዲያሳካ 5 ሚሊዮን ብቻም ሳይሆን ከዛም በላይ ሰዎች በዚህ እንዲሰለጥኑ ምን እየተሰራ ነው? ግንዛቤ በመፍጠር ረገድ እየተሰሩ ያሉ ስራዎች ካሉ እነሱ ብናነሳቸው።
ምናልባት ያው ሲጀመር ልክ በዛ የዛሬ ዓመት ክረምት ላይ ነበር የተጀመረው። ክረምት ላይ awareness ኡ አልነበረም። ግን awareness ሲፈጠር ምክንያቱም ክልሎችን onboard በመደረጉ ክልሎች ንቅናቄ በመፍጠራቸው ቁጥሩ እየጨመረ መጥቷል። ግን አሁን ደግሞ ትልቁ ክረምት ነው። ክረምት ባለፈው ዓመት ይህን ክረምት በደንብ አልተጠቀምንበትም፣ በደንብ aware አላረግንም። አሁን ግን ሚዲያዎችም የራሳቸውን ሁሉም ሚዲያዎች በ social ም በሁሉም ሚዲያዎች እያስተላለፉ ነው ያሉት። የኢኖቬሽን ቴክኖሎጂ ሚኒስቴርም በተለያየ social media ም በተለያየ እንትኖች እያስተዋወቁን ያለ ነው። ሁሉም የእኛ ተቋም ብቻ ሳይሆን ሁሉም በየበኩሉ ክልሎችም የተለያዩ ማስታወቂያ እየሰሩ እያስተዋወቁ ነው ያሉት። ሌላ ትምህርት ቤቶችም ይህን ስራ እየሰሩ ነው ያሉት። ተማሪዎች ክረምት ሲሄዱ ቢያንስ ያላቸውን lab መጥተው መጠቀም እንደሚችሉ aware እያደረጉ ነው ያሉት። ስለዚህ ሁሉም especially ትምህርት ቤቶች ይህን ስራ በአግባቡ ባለፈው አመት ስላልተሰራበት፣ ባለፈው አመት ክረምት ላይ ምንም ስራ አልተሰራም፣ awareness ኡ ስላልነበር። ስለዚህ ትምህርት ቤቶች ይህን አጋጣሚ ተጠቅመው ይህን 2 ወር ክረምት፣ 2 ወር ክረምት በጣም ብዙ ነው። ኮርሶቹን ካየናቸው ከ6 ወር እስከ 8፣ ከ6 ሳምንት እስከ 8 ሳምንት ነው ትልቁ። ግን እነዚህን ኮርሶች በትክክል ለወሰደ ሰው በአንድ ሳምንት አንዱን ኮርስ ከዛም በታች መጨረስ ይቻላል። ስለዚህ ትምህርት ቤቶች ያላቸውን lab ready አድርገው ተማሪዎችን በአግባቡ እንዲወስዱ፣ እንዲሰለጥኑ ሰራተኞቻቸውን፣ አስተማሪዎችም ራሳቸው መውሰድ አለባቸው። የመንግስት ተቋማትም ሰራተኞች ወደፊት ሰራተኛ አንድ ክህሎት መለኪያ ሊሆን ይችላል። ሰራተኞቻቸው እንዲሰለጥኑ ቢያደርጉ፣ ሌሎች ሚዲያዎች፣ ሁሉም ተቋማት በያላቸው እንትን ማስተዋወቅ አለባቸው። ምክንያቱም ይሄን እድል ያገኘነው እድል ማጣት የለብንም። ቅድም እንደተባለው 5 ሚሊዮን ብቻ ሳይሆን ከቻልን እስከ 7 ሚሊዮን መሄድ እንችላለን። ስለዚህ እስከ 7 ሚሊዮን ለመሄድ ደግሞ በአግባቡ መጠቀም አለብን። በዛ አመት ምናልባት አሁን ብዙ awareness ም ስለተፈጠረ በቀጣይም እየተፈጠረ ስለሚሄድ አሁን ያለን ምንድን ነው፣ አሁን መስከረም ላይ ቢያንስ ይሄ ከ1.4 ሚሊዮን በላይ፣ ይሄ ከሳምንት በፊት ያለ ቁጥር ነው የተናገርኩ ያለ።
ሊጨምር ይችላል።
አዎ፣ መስከረም ላይ ከ2 ሚሊዮን በላይ ለማድረስ ነው እቅዱ። ስለዚህ ይሄ እቅድ ደግሞ ዝም ብሎ አይመጣም። ይህን እቅድ achieve ለማድረግ ሁሉም ትምህርት ቤት፣ ሁሉም ተቋማት especially ክልል ላይ ያሉት፣ አሁን ፌዴራል ላይ ብቻ ሳይሆን ክልል ላይ በጣም መስራት አለባቸው። ክልል ላይ የጀመሩት አንዳንድ ክልሎች ከፌዴራል በላይ ይሄዱ አሉ። እንደ ድሬዳዋ አሁን ወደዛ ስንሄድ ወደ ሶማሌ አብዛኛው ሰዎች ለዲጂታሉ ቅርብ የሆኑበት አጋጣሚዎች አሉ። ስልጠናውም ላይ ስናይ እያንዳንዱ ክልልም ይለካል። አሁን የክልሉን data በትክክል አልያዝኩም እንጂ አንዱ ክልል ከአንዱ ክልል የሚወዳደርበትም አለ። ምን ያህል achieve አደረገ የተሰጣቸው ኮታ አለ። ስለዚህ ክልሎች አንዳንድ ክልሎች በጣም የሄዱበት አግባብ አለ። ሌሎችም ክልሎች እነዛን አይተው የተሻለ ስራ ይሰራሉ ብለን እናስበው። ስለዚህ ማስታወቂያው እኛ ብቻ ሳይሆን ክልሎችም በየክልሉ በተለያየ ቋንቋ በራሳቸው ቋንቋ ቢያስተዋውቁ በየክልል ቋንቋም ጥሩ ነው።
መልካም፣ እንመለሳለን። ወደ ፊንላንድ ወደ አቶ ቴዎድሮስ እንለፍ። እንግዲህ እርስዎ ያሉበትን ፊንላንድን ጨምሮ ያደጉት ሀገራት የዲጂታል ኢኮኖሚ ግንባታቸው ከፍተኛ እንደሆነ ይታወቃልና ኢትዮጵያ ደግሞ ወደዚህ ለመምጣት ሙከራዎች ላይ ናት ያለችውና የፊንላንድን ተሞክሮ እስኪ ንገሩ። ምን ያክል ለኢኮኖሚ ግንባታ እየተጠቀሙበት ነው ቴክኖሎጂን? ምን ተሞክሮ ያካፍሉናል?
በጣም ጥሩ ጥያቄ ነው። ይህን ጥያቄ ለመመለስ መጀመሪያ የፊንላንድ የት ነው ያለችው የሚለውን መገምገም ያስፈልጋል ይመስለኛል። እንግዲህ እንደምታውቁት ፊንላንድ በ digital transformation በዓለም አቀፍ መሪዎቿ አንድ ስትሆን ስኬቷም strategical በሆነ የመንግስትና የግል ትብብር ወይም public private partnership ዜጎቿ እና ማዕከል ያደረገ የዲጂታል አገልግሎትና ትምህርቶች ላይ ትልቅ ስራ ተሰርቷል። እንዲሁም አንዳንድ መሰረተ ልማቶች በጣም ረጅም ኢንቨስትመንት ላይ የተመሰረቱ ናቸው። የዲጂታል ቴክኖሎጂ የፊንላንድ ኢኮኖሚ እንዴት እንደሚያጎለብቱ የተወሰኑ ነገሮችን ብናነሳ ደስ ይለኛል። በመጀመሪያ የ smart አስተዳደርና የህዝብ አገልግሎቶች ናቸው። እንግዲህ ፊንላንድ ከጤና መዛግብት እስከ ታክስ መዝገቦች እንዲሁም የህዝብ ምዝገባዎች ሁሉ ሙሉ በሙሉ ዲጂታል ተደርገው በእነሱ መሰረት ላይ ልማት ብዙ ያላቸው የህዝብ አገልግሎቶች ወይም public service ኦች ተገንብተዋል። ለምሳሌ የዲጂታል መታወቂያ እና ደህንነቱ የጠበቀ ማረጋገጫ፣ የሞባይል መታወቂያ፣ የባንክ መታወቂያ ዜጎችን ያለ ችግር አገልግሎቶች እንዲያገኙ ያስችላቸዋል። ይህም አገሪቷን የኢኮኖሚ ውጤታማና ቢሮክራሲ የሌለበት እንዲሁም ግልጽነት እንዲሻሻል በተጨማሪም አላስፈላጊ ተደራራቢ የመንግስት ወጪዎችን እንዲቀንስ ትልቅ ሚና ተጫውቷል። ከዛ በተጨማሪ የዲጂታል ትምህርትና የእድሜ ልክ ትምህርት ነው። ይህ ማለት ያው እንግዲህ እንግዳችንም እንዳወሩት ዲጂታል ክህሎት ከልጅነት መጀመር አለበት እና የፊንላንድ አንደኛው ትልቁ መሰረታዊ ለውጥ ያደረጉት የዲጂታል ክህሎትን ከልጅነታቸው ጀምሮ በብሔራዊ ስርዓተ ትምህርት ወይም curriculum ውስጥ ማካተት ነው። ይህ ደግሞ ቀጣይነት ያለው ትምህርት በኦንላይን መድረኮች፣ በመንግስት በሚደገፉ የከፍተኛ ችሎታዎች ወይም upskill ፕሮግራሞች ላይ ይበረታታል። ትክክለኛ በሆነ የገበያ ላይ የተመሰረቱ ክህሎቶችን ለማዛመድ ዩኒቨርሲቲዎች እና ፖሊቴክኒኮች ደግሞ አንድ ላይ ምንድን ነው የኢንዱስትሪው ፍላጎት እያሉ ከኢንዱስትሪ ጋር በቅርበት ይሰራሉ። እንግዲህ እነዚህ ነገሮች እንዳሉ ሆነው እንደው አንድ መጨመር የፈልገው የፈጠራ ወይም ecosystem፣ የፈጠራ ስነ ምህዳር ወይም ecosystem እና የ startup ጅምሮችን ማበረታታት ነው።
ፊንላንድ በምርምርና በልማት ወይም R&D ላይ ትልቅ የገንዘብ ድጋፍ ታደርጋለች። ይህም ለ startup ኦች ትልቅ እድገትና አዳዲስ ፈጠራዎችን እንዲበረታታ ያደርጋል። ለምሳሌ እንደ ኖኪያ፣ ሱፐርሴል እና ወልት የሚባሉ ዓለም አቀፍ ስኬታማ ኩባንያዎች መኖሪያ ነች እና ደጋፊ ስነ ምህዳር ወይም ecosystem ፈጣን እድገትና ዓለም አቀፍ ተወዳዳሪነትን ይጨምራል። ለምሳሌ እንደ health tech፣ ኮምፒውተር ጨዋታዎች game ባሉት እና clean energy ባሉ የቴክኖሎጂ ዘርፍ ትልቅ እድገት ማምጣት ይችላል። ይህንን ካልን እንግዲህ ወደ ኢትዮጵያ ደግሞ ስንሄድ ምን ማለት ነው? እንግዲህ ኢትዮጵያ ከዚህ ምን ትማራለች የሚለውን ነገር ስናነሳ የዲጂታል ማንነትና trust ማዕቀፍ framework በጣም ትልቅ ነገር ነው። አሁን ለምሳሌ ኢትዮጵያ ደህንነቱ የጠበቀ የ e አገልግሎት ተደራሽነት ከሚያስችል ከፊንላንድ መማር ትችላለች። ይህንን ታማኝነት ያለው የዲጂታል መሰረተ ልማት፣ ምቹና ቀላል የ e አገልግሎት አሰጣጥን ያሳልጣል። እንዲሁም ብዙ አገልግሎቶች ጥቅም ላይ እንዲውሉ ያስችላል። ለምሳሌ ፋይዳ በዚህ ጉዳይ ላይ ትልቅ ዋጋ ያለው እና ኢትዮጵያን ወደ ዲጂታል ዓለም ከሚያዘልቋት አንዱና ዋነኛው መሰረተ ልማት ነው። ከዛ በተጨማሪ በመንግስትና በግል ባለሙያና ሀብት መካከል ትብብር መፍጠር ነው። አሁን አንዳንድ ጅምሮች አሉ በኢትዮጵያ ውስጥም በ public private partnership። በፊንላንድ መንግስት አካዳሚዎች እና የግል ኩባንያዎች በዲጂታል ፈጠራ ላይ ትልቅ ትብብር እና ተሳትፎ ያደርጋሉ እና አገር በቀል የሆኑ መፍትሄዎችን ዘላቂነት እንዲኖራቸው የኢትዮጵያ መንግስትና የግል አጋርነት ወይም የ private partnership በዛ የታቀፈ የድጋፍ እንዲኖር ማበረታታት ትችላለች ኢትዮጵያ።
መልካም፣ ምናልባት
ከዛ በተጨማሪ ዋናው ነገር የትምህርት አሰጣጥ ሂደትና curriculum ኡ ላይ ከኢንዱስትሪ ፍላጎት ጋር ማያያዝ። ይህም ማለት ኢትዮጵያ modular የሆነ የኢንዱስትሪ ፍላጎትን ያካተተ በዛ የተደገፈ ስልጠና መተግበር በጣም ወሳኝ ነው እና በተለይም አሁን በዚህ በ ICT እና በኮድ አሰጣጥ ላይ ለምሳሌ በዚህ በ5 ሚሊዮን coder ፕሮግራም ይህን የመሰለ የትምህርት አሰጣጥ ተግባራዊ ማድረግ በጣም ትልቅ ትልቅ ሚና ነው ብዬ አምናለሁ።
ጥሩ፣ ምናልባት የሚሰማት ከሆነ አቶ ቴዎድሮስ እዚሁ ጋር አያይዘው አጠር አድርገው፣ እርስዎም ያው የኢትዮጵያን የዲጂታል ኢኮኖሚ ግንባታ በቅርበት እንደሚከታተሉ አውቃለሁ። በተወሰነ ደረጃም ደግሞ የተለያዩ ስራዎችን ይሰራሉና ከዲያስፖራው ማህበረሰብ ምን ይጠበቃል? ምናልባት በመንግስት በኩልም initiative ኦች አሉና ከመንግስትም በኩል የሚጠበቅ ካለ አጠር አድርገው ይግለጹልን።
Well፣ እንግዲህ የዲያስፖራ ባለሙያ በጣም ብዙ ነገር መስራት ይችላል። ብዙ expose ስላለው ከብዙ ነገሮች ጋራ በ cloud፣ በሳይበር ደህንነት፣ በ AI እና በሶፍትዌር ምህንድስና ላይ ተግባራዊ ልምድን ማካፈል ይችላሉ። እንደ coach ወይም mentor፣ አሰልጣኞች፣ አማካሪዎች የተለያየ የሀገሪቷን አካባቢ ተሰጥኦ ሊያገለግሉ ይችላሉ። እውቀትን ብቻ ሳይሆን ዓለም አቀፍ የስራ ባህልን፣ ደረጃዎችና መሳሪያዎችን ወይም tools ኦችን በጋራ መሳተፍ ይችላሉ። እንግዲህ አሁን ይህ የ5 ሚሊዮን coder initiative ጨምሮ የስልጠና ፕሮግራም በመደገፍ የኢትዮጵያን አቅም ማጠናከር በደንብ በደንብ ማድረግ ይቻላል። እኔ ከራሴ ብጀምር ተማሪዎችን ከተለያዩ ዩኒቨርሲቲዎች ጋር አንድ ላይ አስተምረን certified አድርገን በነዛ ተማሪዎች የተሰራ ለምሳሌ አሁን በቅርቡ ለአገልግሎት እናበቃለን ብለን የምናስበው ምቹ mobile parking system ጋራ እሱን develop አድርገን ትልቅ ስራ ላይ ይውላል ብለን እናስባለን። ይህ ምንድን ነው? Smart solution ኢትዮጵያ ያስፈልጋታል። ከተማችን እየተለወጠ ነው እና ያንን ግብአት ደግሞ ከዛ ጋር የሚሄድ ግብአት በእኛም አማካኝነት ለዚህ ለሀገራችን እናስገባለን ማለት ነው። ከዛ በተጨማሪ ዲያስፖራው ፈጠራን የዲያስፖራ ማህበረሰብ ለኢትዮጵያ ከተሞች፣ ተቋማት እና ዘርፎች ተግባራዊ የሆነ ችግር ፈቺ መፍትሄዎችን በመንደፍ ሊያግዝ ይችላል። እነዚህ መፍትሄዎች ለምሳሌ urban mobility ወይም fintech፣ የጤና ስርዓቶች ወይም ግብርና ላይ በኢትዮጵያ አካባቢዎች የተለያዩ ቦታዎች አሉ። ከነሱ ጋር የተጣጣመ ነገር ግን በዓለም አቀፍ መስፈርት ደግሞ ሊታወቅ የሚችሉ ነገሮችን ማስተማር ይቻላል። በመጨረሻ እንደው እንደ አንድ ትልቅ ነገር ማየት የምፈልገው የ tech startup መገንባት እና invest ማድረግ ነው። እንደ ዲያስፖራ የ IT ባለሙያዎች በጋራ በቴክኖሎጂ ጅምር ላይ መዋለ ንዋይ በማፍሰስ ካፒታልን፣ ተአማኒነትና ዓለም አቀፍ ወይም global network ኦችን በማምጣት ማገዝ ይችላሉ። ለምሳሌ የኢትዮጵያ startup ጀማሪዎች ወደ ዓለም አቀፍ አቅርቦት ወይም supply chain ወይም freelancer መድረኮች እንዲገቡ ማድረግም ገበያዎችን ማገናኘት ይችላሉ እና በእነዚህ ነገሮች ትልቅ ስራ መስራት ይችላሉ ብዬ አምናለሁ።
መልካም፣ ወደ ስቱዲዮ እንመለስና አቶ ስዩም፣ ያው ካለን ሰዓት አንጻር አጠር አድርገን እንመልከተው። ይህ የ5 ሚሊዮን የ coders ስልጠና በሀገር የኢኮኖሚ ግንባታ ላይ የሚኖረው አስተዋጽኦ ምንድን ነው የሚለውን እስኪ እኔና እንጨርስ።
እሺ፣ ያው ወደ ዲጂታሉ ዓለም ስንሄድ ዲጂታል ክህሎት ያስፈልጋል እያልን ነው። አሁን ይህን 5 million coders ከወሰዱ እንኳን certified ከሆኑ አንዳንድ ልጆች ስናይ ልጆች ስራ መፍጠር የጀመሩበት አጋጣሚ አለ። ድሮ ዩኒቨርሲቲ ገብቶ ከተመረቀ በኋላ ነበር ስራ። አሁን ግን የ high school ተማሪም ስራ ተጨማሪ ስራ እያገኘበት፣ ዩኒቨርሲቲ graduate ያላደረገ ተማሪ ስራ እድል እየተፈጠረበት ያለ ነው። ብዙ developer ኦች ከስር እየተፈጠሩ ነው የመጡት። High school ላይ ያሉ ተማሪዎች፣ ዘጠነኛ 10ኛ ክፍል ላይ ያሉ ተማሪዎች developer የሆኑበት አጋጣሚ ነው እየተፈጠረ ያለው። ይሄ ደግሞ እያሰብን ያለ ነው ለዲጂታል ኢኮኖሚው ትልቅ አስተዋጽኦ ነው የሚኖረው። በቀጣይ የዲጂታል ኢኮኖሚውን መንግስት ከዲጂታል ኢኮኖሚው ለ GDP የምናገኘውን አስተዋጽኦ ከፍ ለማድረግ የዲጂታል ክህሎት ያስፈልጋል። ስለዚህ ከዛ አኳያ ስናየው ጅምሩ በጣም ጥሩ ነው። ብዙ ለውጦች አሉ ስናስብ፣ አሁን ዲጂታሉን ስናስብ ምናልባት digital payment እንኳን ብናስብ ብዙ transaction ኦች በ cash የሄዱ የነበሩ transaction ኦች አሁን ወደ ዲጂታል በመቀየራቸው ስለ ትሪሊየን እያወራን ነው አይደል? አንድ ቴሌኮም እንኳን ብንወስድ በትሪሊየን ነው cash በ online transfer እየተደረገ ያለው። የ CBE ን ደግሞ ስናስብ ደግሞ ከዛ በላይ ነው። አጠቃላይ እንደ ሀገር ስናስብ ደግሞ ከምንገምታቸው ከምናስባቸው በላይ ኢኮኖሚውን እያነቃነቁት ነው ያሉት። ስለዚህ ድሮ ለብር ማተም የምናወጣው ቀላል ብር አይደለም። የእኛ ብር ሁላችንም እንደምናውቀው ውጭ ነው ታተም የነበረው። ስለዚህ እነዚህ ብዙ የሚያስቀራቸው ኢኮኖሚው ላይ በጣም ተጽዕኖ የሚያደርጉ ነገሮችን ብዙ ነገሮችን ያስቀይራል ወደ ዲጂታል በመሄዱ። ሌላው ሰው የሚፈልገውን service ቤቱ ሆኖ በአጭር ጊዜ ውስጥ service ኡ ማግኘት ይችላል። አንድ service ለማግኘት አንድ ተቋም መሄድ ራሱን አሁን ባለው current situation እዛ እስከሚደርስ ድረስ የሚወስደው ጊዜ አለ። ጊዜ ራሱ ወደ ብር ከቀየርነው በጣም ብዙ ነው የሚወስደው የሚያወጣው ትራንስፖርት፣ ብዙ ነገሮች ናቸው። ግን ስራውን እየሰራ እዛው ባለበት ቦታ የሚፈጽምበት አጋጣሚዎች እየተፈጠሩ ነው ያሉት። እነዚህን ጠቅለልና አድርገን ወደ ኢኮኖሚው ስንቀይራቸው ኢኮኖሚው በልዩ ሁኔታ ነው ኢኮኖሚውን የሚያነቃቃው እና በቀጣይም ወደፊትም አሁን 2030 ስትራቴጂውም እየተዘጋጀ ያለው የሚያመላክተውም ይሄ ነው። የዲጂታል ኢኮኖሚው ይሄ ሴክተር እስከዛሬ የግብርና ለ GDP ያለው contribution ነበር እያልን የነበረው አይደል? አሁን ግን ይሄ ሴክተር ነው ለውጡ። ምናልባት የግብርናውን በአንድ ጊዜም ባይደርስም ግን ያለውን progress ስናየው በጣም ታምር የሆነ progress ነው እያየን ያለ ነው። ስለዚህ ወደፊት የኢትዮጵያን GDP ሙሉ በሙሉ ሊያነቃቀው የሚችል፣ ሊቀይረው የሚችል ዘርፍ ነው። ከዛም አኳያ ያን ደግሞ achieve ለማድረግ የሁሉም ትብብር ያስፈልጋል። የሁሉም ትብብር ያስፈልጋል ስንል ይሄ ዲጂታል ክህሎት ላይ መሰራት አለበት። የዲጂታል ክህሎት ከሌለን ቅድም ቴድሮስ አጋጣሚ ቴድሮስ ካሁን በፊት አውቀው ነበር፣ በማግኘት ደስ ብሎኛል። የዲጂታል ክህሎት ከሌለን ከባድ ነው። በሀገር ምርት ምን ይላል? እንደውም የግሉን ዘርፍ መሪነት ማረጋገጥ የሚል ትልቅ initiative አለ። ስለዚህ የግሉን ዘርፍ መሪነት ለማረጋገጥ የ private sector ኡ አቅም ሊኖረው ይገባል። Private sector ስንል ደግሞ ከየትም አይመጣም፣ ከስር አሁን እያስተማርን ያለ ነው። ስለዚህ እዛ ላይ መስራት አለብን። ወደፊት የዲጂታል ኢኮኖሚው የሀገሪቷን ሙሉ ኢኮኖሚ በደንብ የሚያነቃቃ የሚሆነው።